የጥገኝነት ጥያቄ ስላልተሳካልኝ ወደ ኢትዮጵያ መመለስ ነበረብኝ።
ልጆች የት ናቸው? የት ነው የጠፉት?
እኔ የላኳቸው ሰዎች መሆናቸውን ስታውቅ ማግኘት ሁሉ አትፈልግም ነበርና እያዘኑ ሁለት ሶስት ሰዎችን ልኬ ነበር። ከዚህ ተመለስ፣ ወደ ኢትዮጵያ ትመለሳለህ፣ መጥተህ ልጆቻችንን አብረን እናሳድጋለን እና የተወሰነ ጊዜ ታግሰህ ጠብቀኝ ብላኝ እየጠበቅኳት ነበር። ፖሊስ በኢትዮጵያውያን ላይ የሚደርሰው በሁሉም ላይ ሁሉንም ያሰቃያሉ ማለት ይቻላል። በዚህ አካባቢ ያሉ ስደተኞችን በተለይ በኢትዮጵያውያን ላይ ያላቸው ችግር ደግሞ የተለየ ነው። መሀል ከተማ ሱሪ አስወርቆ መፈተሽ ሁሉ ገንዘብ አለ፣ ደብቃችሁ ይሆናል፣ የተለያየ የሰውነት ክፍል ሀፍረተ ስጋ ራሱ እየገለጡ ማንገላታት። ችግሬን ለማስረዳት ሞከርኩ። ልጆቹ ራሱ አባታችንን አገናኝን እያሉ መቼ ትመጣለህ? መቼ ነው የምንገናኝ? ነይና ይዘሽ ነይ፣ እዚህ ሀገራችን ላይ መኖር እንችላለን፣ ችግር የለውም። ልጆች እንዳሉና የብቸኛ single mother እንደሆነች ለመንግስት ማመልከቻ ምናምን አስገብተን እርግጠኛ ነኝ አሁንም በተለያየ መልኩ ጭንቀት እያጠቃቸው ነው ልጆች። የ airplane ትኬት እንኳን ልላክላችሁና ተመልሰሽ ነይ። ተደጋጋሚ ሁሌ እንደምጠይቅሽ አሁንም ቢሆን ልጆቻችን አባት እንዳጡ፣ ሙሉ ቤተሰብ እንዳላገኙ እርግጠኛ ነኝ። አባታቸውን አግኝተው በሰላም ሕይወታቸውን እንዲኖሩ ፍቀጅላቸው።
እንኳን ደህና መጣ።
እንኳን ቆያችሁኝ።
እንዴት ነህ? ሁሉ ሰላም?
ሁሉ ሰላም።
እንተዋወቅ።
ዮሐንስ ዳንኤል።
በድጋሚ ወደ ዝግጅት ክፍላችን እንኳን ደህና መጣህ ለማለት ፈልጋለሁ። ኑሮና ብልሃቱ እንዴት ነው?
አመሰግናለሁ። እግዚአብሔር ይመስገን በቸርነቱ ይዞኛል እስካሁን።
ሁሉ ሰላም?
ሁሉ ሰላም።
ምን እግር ጣለህ ወደ ዝግጅት ክፍላችን?
ልጆቼን ለማግኘት ብዬ ነው የመጣሁት።
ልጆች የት ናቸው? የት ነው የጠፉት?
አሜሪካ ናቸው። ከተለያየን ከ10 ዓመት በላይ ነው። እስካሁን ጥረት እያረኩ ነበር፣ ስላልተሳካልኝ ነው ወደ እናንተ የመጣው።
ከዚህ ወደ አሜሪካ ሄደው ነው ወይስ አንተ አሜሪካ ነበርክ? እስቲ ታሪኩን ሙሉ አድርገህ አጫውተን።
አሜሪካ ነበርኩ የተወሰነ ጊዜ። ከስደት ከቆየሁ በኋላ የተወሰነ ጊዜ ወደ አሜሪካ ገብቼ ከባለቤቴ ጋር ከተዋወቅን በኋላ የመጀመሪያ ልጃችንን በ1999 በኢትዮጵያ አቆጣጠር ተወለደ። 2 ዓመት ከቆየ በኋላ የጥገኝነት ጥያቄ ስላልተሳካልኝ ወደ ኢትዮጵያ መመለስ ነበረብኝ። እዚህ ከመጣሁ በኋላ ከባለቤቴ ጋር አብረን መተን፣ እኔ አንድ ወር ቀድሜ መጥቼ እዚህ 3 ወር አብረን ቆየን እና ሁለተኛ ልጅ አርግዛ ተመለሰች። በአካል አላየሁትም፣ መወለዱን ብቻ ሰማሁ።
ስለዚህ ሁለተኛው ልጅህን ማለት ነው።
ሁለተኛው ልጄን፣ የሁለት ልጅ አባት መሆኔን ነገረችኝ በስልክ እና ከዚያ በኋላ ልጆቼን ለማድረግ ጥረት አረግኩ። እስካሁንም እያረግኩ ነው፣ አልተሳካም እንጂ።
ለምንድን ነው ያልተሳካው? ከባለቤትህ ጋር እንግዲህ የጥገኝነት ጥያቄ አሜሪካ ጠይቀህ ሳይሳካ ወደ ሀገር ቤት ተመለስክ። ባለቤትህም አብራህ ነበረች። ስለዚህ ሁለተኛ ልጃችሁን አሜሪካ ሄዳ ከወለደች በኋላ ልጅ በሰላም መገላገሏን ያለውን ነገር ገልጻልህ፣ ምን ተፈጥሮ ነው ልጆችህን ማየት ያልቻልከው? አንተ መሄድ ባትችል እንኳን እነሱ መምጣት አይችሉም ነበር ወይ?
ሁለቱም በነገራችን ላይ የተወለዱት እዚያው አሜሪካ ነው። እዚህ ከተመለሰች በኋላ ወደ ከኔ ጋር ሰኔ፣ ሐምሌ፣ ነሐሴ አብረን ከቆየም በኋላ 3 ወር አንድ ላይ ነበርን። ተመልሳ ከሄደች በኋላ ትመለሳለህ፣ መጥተህ ልጆቻችንን አብረን እናሳድጋለን እና የተወሰነ ጊዜ ታግሰህ ጠብቀኝ ብላኝ እየጠበቅኳት ነበር። ሁለተኛው ልጅ ከተወለደ በኋላ ያው ሊሳካ እንደሚችል ተስፋ ነበረኝ። አብረን እንኖራለን፣ ልጆቻችንም አባት እናት አግኝተው አንድ ላይ እንኖራለን የሚል ተስፋዬ ትንሽ ጠንከር ብሎ ነበር። ከተወሰነ ጊዜ በኋላ አንድ አመት ጠበቅኩ፣ 2 አመት፣ 3 እያለ ወደ 4፣ 5 አመት አካባቢ ድረስ እንደዚሁ በሰላም እየተግባባን እየተነጋገርን ነበር በስልክ እና አንድ ላይ መሆኑ ሁኔታ አልሳካ አለ። በዚህ ጊዜ ውስጥ የእሷ ባህሪ የእሷ ጸባይ ደግሞ እየተቀየረ መጣ። የነበራት ፍቅር፣ የነበራት ግንኙነት ማለት አንድ ላይ እንደዚህ መግባባቱ ምናምን እየቀዘቀዘ መጣ። ያን ሁሉ በትዕግስት ለማሳለፍ ጥረት እያደረኩ ነበር።
ከ5 ዓመት በኋላ ስድስተኛ ዓመት፣ ሰባተኛ ዓመት ላይ እንዲያውም ልጆችን ማግኘት አትችልም የሚል አይነት ሀሳብ ላይ መጣች። ቀስ እያለች እንዲያውም ያንተ ልጆች ሁሉ አይደሉም፣ የት ታውቃቸዋለህ? ልጆችን ወደ ምንድን ነው ችግር አለ ወይ? እኔም አላውቀው ችግር ካለ አገሩ የጭንቀት ሀገር ነው፣ ትንሽ ኑሮ ከብዶሽ ይሆናል እና ምንድን ነው
ልጅ ማሳደግ ከባድ ነው።
አንደኛ ልጅ ማሳደግም ከባድ ነው። ብቻ መኖርም በራሱ ትልቅ ችግር ያለበት ሀገር ነው እና ምንድን ነው ያለብሽ ችግር ንገሪኝና ተወያይተን እኔ እንኳን ባልችል ይቅርታ ሊረዳ የሚችል ሰውም ሆነ እግዚአብሔርን ቢሆን እጠይቃለሁ፣ ችግር የለውም እና ያለውን ችግር እባክሽን በግልጽ ንገሪኝ ብዬ በጣም ለመንኳት። ያን ሁሉ ለማውጣት ፈቃደኛ አልሆነችም። ችግሯ ባህሪዋ ግን በቃ እየተቀየረ እየተበላሸ መጣ። ከዚህም የተለያዩ ሰዎችን እየላኩ እንዲያገኟት ጥረት አረኩ። በዚህ የኔ ስልክ ወይም የኔ ስልክ መሆኑን ስታውቅ፣ እኔ የላኳቸው ሰዎች መሆናቸውን ስታውቅ ማግኘት ሁሉ አትፈልግም ነበርና እያዘኑ ሁለት ሶስት ሰዎችን ልኬ ነበር ከዚህ ተመለሱ ወደ ኢትዮጵያ። እና church አለ፣ ቤተክርስቲያን አለ፣ የተለያዩ ሰዎች ጓደኞች፣ የቅርብ ጓደኞቿም አሉ። በእነሱ በኩል ምንድን ነው ያለው ችግር እስኪ ባካችሁ ንገሩኝ እያልኩ ጥረት አረኩ። ምንም ችግር እንደሌለባት ነገሩኝ። እኔም ማመን ከብዶኝ ከእሷ ይሄን አልጠበኩም ነበር። አሁንም ተስፋ ባለመቁረጥ ጥረት አረኩ፣ ሞከርኩ። እሷ እስከ መጨረሻው ችግሯንም መናገር አልፈለገችም፣ እኔንም ከልጆቹ ጋር ማገናኘት አልፈለገችም እና በእንደዚህ አይነት ሁኔታ ላይ ነው አሁንም
ያላችሁት። የመጀመሪያ ልጅህን እስከ ስንት ጊዜ አየኸው? ወይም
1 አመት ከምናምን ነው፣ 2 አመት ራሱ አልሞላውም ነበር
ስታየው። እሱ ግን ያውቃል?
ትንሽ የተወሰነች ነገር ያስታውሳል ብዬ አስባለሁ።
ሁለተኛ ልጅህን ግን ጭራሽ አታውቀው?
ሁለተኛን በስልክ ብቻ ነው ማውቀው፣ በቪዲዮ የተወሰነ ጊዜ አየሁት። ከዚያ ውጪ ምንም ማውቀው ነገር የለም።
በስደት አብራችሁ ነው አሜሪካ የገባችሁት ወይስ እዛው ነው የተገናኛችሁት?
እሷ እዚያው ነበረች እና እኔ ኬንያ አንድ 4 5 ዓመት አምስተኛ ዓመት ላይ ከኬንያ ወደ አሜሪካ ከሄድኩ በኋላ ኬንያ በስደት ማውቃት ሰው ነበረች አመለ የምትባል። እሷን አጋጣሚ ያገኘሁና አስተዋወቀችን። አብረው ይኖሩ ነበር አንድ ቤት ውስጥ እና ሁለቱ አብረው ይኖሩ ነበር። ከተዋወቅም በኋላ ቤት የእሷን ቤት የእሷ የአመለና ይቅርታ የአመለና የማዛ የጋራ ቤት ነበራቸው ተከራይተው የሚኖሩበት ዲሲ ውስጥ ነው። እና አብራችሁ ኑሩ ብላ ቤቱን ትታልን ወጣች። እኛን ያው አጋብታ አንድ ላይ አድርጋ ወጣች ማለት ነው። እና አሜሪካን የተዋወቅነው።
አሜሪካን የተዋወቃችሁት። ከአሜሪካ ጥገኝነት ጥያቄ ተቀባይነት ሳያገኝ ወደ ኢትዮጵያ ተመልሰሃል። ከዛ በፊት ግን እንግዲህ እንዳልከን ኬንያን በስደት ነበርክ። እንዴት ነበር? እንግዲህ ያው ኑሮን ለማሸነፍ ሰው የተለያየ ጥረት ያደርጋል። በስደትም ሆነ በምንም ከሀገር ወጥቶ ተምሮ ራሱን አሸንፎ ዞሮ ዞሮ ከቤት እንዲሉ ወደ ሀገር መመለሱ አይቀርም። እንዴት ነበር ያንተ መጀመሪያ ከኢትዮጵያ የወጣህበት? ህልምህ ምን ነበረ?
እውነቱን ለመናገር ኢትዮጵያ ያለው ኑሮ መጥፎ ሁኔታ ላይ አልነበረም። እንዲሁ ስደት ሁሉም ሰው ወጥቶ ይሳካለታል የሚል የተሳሳተ እምነት ይዤ ነበር። ወደ ሶስተኛ ዓመት ዩኒቨርሲቲ ላይ አዲስ አበባ ዩኒቨርሲቲ ነበርኩ 4 ኪሎ። እሱን አቋርጬ ነው ወደ ኬንያ የሄድኩኝ ስደት። ናይሮቢ አንድ 2 3 ዓመት ከቆየሁ በኋላ ወደ refugee camp ካኩማ የሚባል ትልቅ refugee camp አለ። ወደ 60 ነው 70 ሺህ ስደተኛ እንደሚኖሩበት ነው የሰማሁት። እዚያ ውስጥ አንድ ዓመት ተኩል እንደዚህ አካባቢ ከቆየሁ በኋላ እሱም አልተሳካም። ተመልሼ ወደ ናይሮቢ መጣሁ። በተባበሩት መንግስታት በኩል UNHCR አለ የስደተኞች ጉዳይ፣ በእነሱ በኩል አልሳካ ሲለኝ በራሴ በቃ ኑሮን ማሸነፍ አለብኝ ብዬ ከኬንያ ወደ ዩጋንዳ ገባሁ። ከዩጋንዳ ደግሞ የተባበሩት መንግስታት፣ ከዚያ ወደ ራሽያ።
ሜክሲኮ ብዬ አሜሪካ ቴክሳስ ገባሁ።
በድንበር ማለት ነው?
በድንበር በእግሬ ነው የገባሁት። Refugee ማን ነው ሜክሲኮ ራሱ ስደት እስር ቤት ወደ 3 ወር 4 ወር እስር ቤት ከቆየው በኋላ ነው። ትልቅ ችግር የነበረበት ህይወት ነበር ያኔ። እና እግዚአብሔር በቸርነቱ ኑር ሲለኝ ነው እንጂ መኖርም አልነበረብኝም። እውነቱን ለመናገር ከባድ ህይወት አሳልፌ ነው ወደዚያ የገባሁት ማለት ነው። እና ስደት እጅግ በጣም አስቸጋሪ ነው።
ከቦታ ቦታ ተዘዋውሮ በሜክሲኮ ድንበር አድርገህ ነው የገባኸው?
በሜክሲኮ ነው፣ በሜክሲኮ border።
ምን ያህል ጊዜ ፈጀብህ? እንዴት ነበር? ምናልባት አንተ እዚህ መጥፎ የሚባል ህይወት ባይኖርህም ሰው በስደት ወጥቶ የተሻለ ነገር አግኝቷል በሚል ነበር የወጣኸው። እንዲህ አይነት ሀሳብ ያላቸው በዚህ ሰዓት ሊኖሩ ይችላሉ። ካንተ ህይወት ሊማሩ እንደሚችሉ ስለማስብ ነው ይሄንን የምጠይቅህ።
እሺ፣ አመሰግናለሁ። ስደት በነገራችን ላይ ምንም ቢሆን አገርን የመሰለ ነገር የለም። ስደት እጅግ የመጨረሻ የሰው መጨረሻ የበታች በቃ የአእምሮ አለ፣ የሳይኮሎጂ የተለያየ ችግር ያለበት ህይወት ነው። እና በተለይ ስደት ኢትዮጵያዊ ከተባለ ደግሞ በተለያየ ቦታ እኔ ችግሩን አላውቅም፣ የመጨረሻ የሰው የመጨረሻ ተደርገን ነው የምንታይ። አሁን ሜክሲኮ በነበርኩበት ጊዜ ስደት ውስጥ ያሉ መታወቂያ እንደዚህ ህጋዊ ፍቃድ የሌላቸው ሰዎች እየተሰበሰቡ እስር ቤት ይገባሉ። ሜክሲኮ ሲቲ ውስጥ፣ ከተማ ውስጥ ከእነሱ ጋር ነበር የኖርኩት። ከዚህ ጀምሮ ከኬንያ ብጀምር ራሱ ናይሮቢ ውስጥ በፖሊስ በኢትዮጵያውያን ላይ የሚደርሰው በሁሉም ላይ ሁሉንም ያሰቃያሉ ማለት ይቻላል። በዚያ አካባቢ ያሉ ስደተኞችን በተለይ በኢትዮጵያ ላይ ያላቸው ችግር ደግሞ የተለየ ነው። እና መሀል ከተማ ሱሪ አስወርቆ መፈተሽ ሁሉ ገንዘብ አለ ደብቃችሁ ይሆናል። የተለያየ የሰውነት ክፍል ሀፍረተ ስጋ ራሱ እየገለጡ ማንገላታት፣ ማሰቃየት ሁሉ ያለበት ህይወት ነበርና ያን ሁሉ መከራ ካየው በኋላ ምናልባት ከኬንያ ከሄድኩ በኋላ እስኪ ይህንን ሀገር ልልቀቀው ብዬ የተሻለ ይሆናል ብዬ ሌላ ሀገሮችን ሳይ እየባሰ ችግሩ እየጨመረ ወደ ሜክሲኮ ከገባው በኋላ ራሱ እግዚአብሔር ስላዳነህ ነው እንጂ ህይወትህን ራሱ ይጠፋ ነበር እና እንደውም እድለኛ ነህ እያሉ የመጨረሻ አድናቆታቸውን ትልቅ surprise እያደረጉ ሲጠይቁ የነበሩ ሰዎች ሁሉ አሉ። መጨረሻ ላይ ታሪኩን ሲሰማም እየተደረገ ነው በእርግጥ በትክክል። እና ይህን ስል ግን በመንግስት ተይዘን እንደዚያ እስር ቤት በነበርንበት ጊዜ ህይወት የተመቻቸ ነበር ነው ማለት አይደለም። እና የመጨረሻ አሁንም እንግልቱ እስከ መጨረሻው የሚቆም አይነት አልነበረም። አሜሪካም ከገባው በኋላ እስኪ የተሻለ ህይወት ይሆናል፣ ጥገኝነቱም የተሻለ ይሆናል፣ ተቀባይነት ይኖረዋል የሚል ተስፋ ነበረኝ። እዚያ ከገባው በኋላም ያሰብኩት አልተሳካም፣ አልሆነም። ኑሮም እንዳሰብኩት አልነበረም። የምድር ገነት ሁሉ አድርጌ ነበር በተሳሳተ መልኩ ሳስበው የነበረው አሜሪካን።
እዛ ስደርስ ሁሉ ነገር ያበቃል ብለህ ነበር።
ችግር በሙሉ ያበቃል። በቃ አሜሪካ ማለት እዚህ ስሰማ የነበረውና በአካል ሳየው የነበረው ምንም ግንኙነት የለውም። እና እንደውም በዚህ አጋጣሚ መግለጽ የምፈልገው ዲሲ ውስጥ የተዋወቅኩት ሰው ነበር። ስሙን ረጅም ጊዜ ስለሆነ ወጣት ነበር እና 20 ምናምን ቤት ያለ ሰው ነው። ከተገናኘን በኋላ አንድ 6 ወር 7 ወር አብረን ቆየን። በዚህ በአጭር ጊዜ እሱም እንደኔ አዲስ ነበር ለስደቱና እንደ ጸጉሩ እንዳለ ነጭ የሆነ እና እኔም ከሱ ተካፍዬ እንዳይመስላቸው ብቻ የራሴ ነው። ግን እንደዚህ አይነት ችግር ያለበት ህይወት ነው የአሜሪካም ህይወት ለማለት ፈልጌ ነው። እና ከባድ ነው፣ አስቸጋሪ ህይወት ነው ስደት በአጠቃላይ።
3 ዓመት ነው የቆየኸው?
2 ዓመት ከምናምን ነው፣ ወደ 3 ዓመት ማለት ነው። ከ2 ዓመት ተኩል ያልፋል።
ከስንት ዓመት በኋላ ወደ ኢትዮጵያ ተመለስክ ማለት ነው ስደቱን ጨምሮ?
ወደ 8 ዓመት አካባቢ ነው የቆየሁት ከኢትዮጵያ ውጭ።
ኢትዮጵያ ስትመጣ ያለውን ነባራዊ እውነታ አጣጥመህ ከቤተሰብ ከአብሮ አደግ ጓደኞች ጋር እውነታውን አጣጥመህ ለመቀጠል አምነህ በቃ የኔ እንጀራ የኔ ህይወት እጣ ፈንታ አገሬ ላይ ነው የሚለውን ነገር ህሊናህ ተቀብሎ ለመኖር ውጣ ውረድ አልነበረውም?
እውነቱን ለመናገር በጣም ናይሮቢ ማነው አዲስ አበባ ኤርፖርት ስገባ ከአሜሪካ ተልኬ ወደዚህ ስመጣ መሬት ልሼ ነው ስሜን የገባሁት። ስገባ ማመንም ከብዶኝ ነበር። ኢትዮጵያ መምጣቴን ራሱ አላመንኩም ነበር። ህይወት እጅግ አስቸጋሪ፣ ያሳለፍኩት ህይወት አስቸጋሪ ነበር። ስደት በአጠቃላይ የስደት ጥሩ የለውም። በተለያየ መልኩም ይሁን እርግጠኛ ነኝ፣ እርግጠኛ ሆኜ የምናገረው ሰው ከሀገሩ ወጥቶ መኖርን ደስተኛ እንደማይሆን ነው። ምናልባት የተለየ ምክንያት የሌለው ሰው ከሌለ ማለቴ ነው። እና ከመጣ በኋላ ራሱ ኑሮ ሀብዬ እንደገና ነው የጀመርኩት። እዚህ ትምህርት እንደገና ተምሬ ዲግሪ እንደገና ይዤ ያቋረጥኩትን ትምህርት ብዬ ያን ሁሉ ህይወት ማስተካከል በራሱ እጅግ በጣም ከባድ ችግር የነበረበት ነው። ከአዲስ ማህበረሰብ ጋር ነው ተመልሼ ከእንደዚህ አይነት ችግር በኋላ መጥቶ አብሮ ተግባብቶ ተስማምቶ መኖር በራሱ ችግር የነበረበት ውጣ ውረድ ነው። ያን ሁሉ እንግዲህ በእግዚአብሔር እርዳታ እግዚአብሔር ይመስገን።
ተምረህ ጨረስክ ከመጣህ በኋላ?
ከመጣሁ በኋላ ተምሬ ሀብዬ ተምሬ የፋርማሲ ዲግሪን ይዤ አሁን እየሰራሁበት ያለሁት ማለት ነው። እና በእንደዚህ አይነት ሁኔታ ነው።
በጣም ደስ ይላል።
አመሰግናለሁ።
ከአንተ ጥንካሬ በጣም ብዙዎች ይማራሉ ብዬ አስባለሁኝ። ምክንያቱም እውነታውን አምኖ ተቀብሎ ያ ስላልሆነ ህይወት ይቆማል ማለት አይደለም ብለህ ራስህን አስማምተህ ትምህርትህንም ቀጥለህ ህይወትን እየመራህ መሆኑ የእውነት ብርታትህንም ነው የሚያሳየው።
አመሰግናለሁ።
በእነዚህ ውጣ ውረዶች ውስጥ አሁን ህይወት ተስተካከለ፣ ተምሬ ስራዬን ጀምሬ በሀገሬ ላይ እየኖርኩ ነው ብለህ ብትልም ፍሬዎችህ ልጆችህ ርቀት ላይ ሆነው ልታገኛቸው ባለመቻልህ እረፍት አጣህ ማለት ነው።
ልክ ነው፣ ልክ ነው መሲ። እና እውነቱን ለመናገር እኔ እንደዚህ አይነት ችግሮች ያበቃሉ የሚል እምነት ነበረኝ። በተለይ ሀገሬ ከገባሁ በኋላ በተለያየ መልኩም ቢሆን የራሴን ህይወት መቀጠል እችላለሁ፣ ችግር የለብኝም፣ ህይወት አሸንፌ መኖር እንደምችል እርግጠኛ ነበርኩ ራሴ። እና ከመጣሁ በኋላ እና ልጆቼ ከተፈጠሩ፣ በተለይ ሁለተኛው ልጅ ከተወለደ በኋላ ነገሮች እየተለወጡ ሲመጡ በእንደዚህ አይነት ችግር ውስጥ እሆናለሁ የሚል እምነትም አልነበረኝም ካሁን በፊት። አንደኛ በባለቤቴ ላይ ትልቅ እምነት ነበረኝ። ልጆች አንድ ልጅ ሁለት ልጅ ወልደን ተፈጥሮ አይደለም ብቻችንን ብንሆን እስከ ህይወት መጨረሻ አብረን ልንኖር እንደምችል ትልቅ እምነት ቃል ኪዳንም ነበረ። እና እንደዚህ አይነት እምነቶች ስለነበሩኝ ኑሮን አሸንፌ እኖራለሁ፣ የራሴን ህይወት አሸንፌ ሀገሬ ላይ እኖራለሁ የሚል እምነት ተስፋ ነበረኝ። እና እንዳልኩሽ እነኚህ ነገሮች ካለቁ በኋላ የራሴን ህይወት ማሸነፍ የምችልበት ደረጃ ላይ ከሆንኩ በኋላ ሌሊትም ቀንም እያለ እረፍት ማጣት መጣ። የተለያየ በሽታዎች በራሳቸው ችግር መጡ። የ psychology psychiatry ችግር መጣ። ቀጥሎ ደግሞ የስኳር በሽታ በራሱ መጣ። ቀንም ሌሊትም ጭንቀት ሆነና ያ ሁሉ ከሆነ በኋላ ራሱ ችግሬን ለማስረዳት ሞከርኩ። ልጆቹ ራሱ አባታችንን አገናኝን እያሉ መቼ ትመጣለህ፣ መቼ ነው የምንገናኝ እያሉ በስልክ እንደዚህ ተስፋ እንድሰጣቸው ከባድ እንትን ላይ ነበሩና ያን ሁሉ እየሰማን ነው እንግዲህ ልጆቻችንን እዚያ ሀገር አሜሪካ ሀገር መኖር መጥቼ እንድኖር ካልፈለግሽ አሜሪካ ኢትዮጵያ ነይና ግዴ ችግር የለውም፣ የራሳችን ልጅ አይደለም ሌላ ልጆች ማሳደግ እንችላለን። ችግር ዋናው መግባባት ነውና ነይና ይዘሽ ነይ እዚህ ሀገራችን ላይ መኖር እንችላለን ችግር የለውም የሚል በማለት ለማሳመን ሞከርኩ። እሷ ግን ያንን ሁሉ ለማመን ፈቃደኛ አልሆነችም።
አንተ መሄድ ስላልቻልክ ነው በመካከላቸው የተፈጠረው ምንድን ነው ብለህ ነው የምታስበው የምታምነው?
የ10 ዓመት ገደብ አለ። አንድ ሰው ከአሜሪካ ከወጣ በኋላ ፍቃድ ሳያገኝ ለመመለስ ከ10 ዓመት በኋላ ነው የሚፈቀድለት እና በህጋዊ መልኩ ለመግባት ማለት ነው። በዚህ ጊዜ ውስጥ የልጆች እንዳሉና የብቸኛ single mother እንደሆነች ለመንግስት ማመልከቻ ምናምን አስገብተን 10 ዓመት ሳይሞላ ወደ አራት አምስተኛ ዓመት ላይ አካባቢ ጥያቄ አቅርበን ነበር። ያን ሁሉ ተቀባይ አላገኘም። ከዚያ በኋላ ያለውም ህጋዊ ጥያቄ ምንም መሰረታዊ የሆነ ህጋዊ ጥያቄ ማቅረብ
እሷ ግን ተቀባይነት አግኝታለች።
እሷ ዜጋ ነች፣ የዚያው ሀገር ዜጋ ናት።
ዜጋ ነች።
በዛ ምክንያት ነው።
በዚህ ምክንያት ነው ወደዚያ ልመለስ ያልቻልኩት እኔ።
አሁን ስንት ዓመት ሆነ? 10 ዓመት ሆነ?
እዚህ ከተመለስኩ 14 ዓመት።
ወደ ኢትዮጵያ ከመጣህ 14 ዓመት።
ወደ ኢትዮጵያ ከመጣሁ 14 ዓመት።
ስለዚህ ልጆችህ የስንት የስንት ዓመት ናቸው ማለት ነው?
13 እና 15።
13 እና 15 ዓመት ሆናቸው።
14ኛ ነው ትንሹ፣ ትልቁ ደግሞ 16ኛውን እየያዘ ነው።
በመካከል የቆይታ ጊዜው 10 ዓመት ቢሆነውም በእናንተ መካከል ግን ያው ተራርቆ ኑሮ ከባድ ነው። በአሜሪካን ሀገር ልጆች ብቻዋን ስታሳድግ ምን አይነት ውጣ ውረድ ገጥሟት ይሆን አናውቅም። በእሷ ጫማ ውስጥ ሆነን ካላየን በስተቀር የእሷ እውነት ምን እንደሆነ አናውቅም። አንተ ግን ልጆቼን የማግኘት መብት አለኝ እያልክ ነው።
ልክ ነው።
ይህን የማየት እድል ቢኖራት ምንድን ነው የምታስተላልፍላት? እስቲ ንገራት።
እሺ፣ አመሰግናለሁ። የኔ ተደጋጋሚ የማይለወጥ ጥያቄ ምንድን ነው? ልጆቻችን እናትና አባት አግኝተው በሰላም የአእምሮ እረፍት አግኝተው፣ እርግጠኛ ነኝ አሁንም በተለያየ መልኩ ጭንቀት እያጠቃቸው ነው። ልጆቹ እያደጉ ሲሄዱ የተለያየ የሳይኮሎጂ ችግር እንደሚመጣ እርግጠኛ ነኝ። ያ ሁሉ ከመሆኑ በፊት አንድ ላይ ሆነን ልጆቻችንን በሰላም እናሳድግ። የተለየ ችግር እንኳን ካለ፣ ተበደልኩ ወይም እንደዚህ አጥፍተሃል የምትለው ችግር ቢኖር እንኳን፣ አውቄ በድፍረት ሳላውቅም በስህተት ያጠፋሁት ችግር ካለ ይቅር በይኝ እና ችግሩን ያጠፋሁትን ጥፋት ብታስረጅኝ ከጥፋቴ አንደኛ ልማር እችላለሁ፣ ድጋሚ እንዳላጠፋም ምክንያት ይሆነኛል እና ይቅርታ ታድርግልኝ እና ልጆቻችን በሰላም ይደጉ ነው የኔ የማይለወጠው ጥያቄ።
ስሟን ጠርተህ በላት በደንብ ልቧም እንዲራራ።
እሺ ማዝዬም አመሰግናለሁ። እስከዚህ ሰዓት ያደረሰን እግዚአብሔር የተመሰገነ ይሁን። እንደዚህ ለመነጋገር ለመገናኘትም ምክንያት ስላገኘን አሁንም የተመሰገነ ይሁን። ተደጋጋሚ ሁሌ እንደምጠይቅሽ አሁንም ቢሆን ልጆቻችን አባት እንዳጡ ሙሉ ቤተሰብ እንዳላገኙ እርግጠኛ ነኝ። በተለያየ መልኩ በምታውቂውም ይሁን በማታውቂው መልኩ ልጆች አሁንም እየተጨነቁ ችግር ላይ እንዳሉ እርግጠኛ መሆን አለብሽ እና አባታቸውን አግኝተው በሰላም ሕይወታቸው እንዲኖሩ ፍቀጅላቸው፣ በጋራ በሰላም እናሳድጋቸው። አመሰግናለሁ።
ትሰማዋለች ብዬ አምናለሁኝ። በመካከል ምንም አይነት ችግሮች ቢኖሩ እንዳልከው ልጆች አባታቸውን የማግኘት መብት አላቸው። አንተም በተመሳሳይ ልጆችህን የማግኘት መብት አላቸው። ያው በመሀል ባታሳድግም ከአቅም በላይ በሆነ ምክንያት እዛ መሆን ስላልቻልክ የተፈጠረ ነገር ነውና ይህንንም ትረዳለች ብለን እናስባለን። ብርታትህ ግን በጣም የሚደንቅ ነው። በጣም ለብዙዎች ትምህርት እንደሚሆን አስባለሁኝ።
አመሰግናለሁ መሲ። ምንድን ነው የኔ አሁንም ድጋሚ የምጠይቀው፣ በተለያየ መልኩ ሰው ባለመግባባት ቤተሰብ መፍረስ፣ የራስም ሆነ የሌላ ሰው የሌላኛው ሕይወት እንዲጎዳ ማድረግ፣ ባለመግባባት በጣም የተለያዩ ችግሮች ሊመጡ ይችላሉ እና ተቀራርቦ መነጋገር፣ ችግሮችን መፍታት እንኳን ባይቻል በሰላም ተግባብቶ መለያየት በራሱ ትልቅ እረፍት ነው እና እንደዚህ አይነት ሁኔታ ችግሮች ባይደገሙ ደስ ይለኛል። ከአሁን በፊት በዚህ አጋጣሚ ሳልጠቅስ ማላልፈው ወደዚህ እንዲመለሱ ፈልጌ ነበር ልጆቼ ከባለቤቴ ጋር ተመልሰሽ ነይ፣ አንቺ single mother ነሽ፣ የሁለት ልጆች እናት ነሽ፣ በአሜሪካ ህይወት ሊከብድሽ ይችላል እና መጥቼ ላግዝሽ ባልችል እስካሁን፣ ከአሁን በኋላ ግን ቢያንስ የ airplane ትኬት እንኳን ልላክላችሁ እና ተመልሰሽ ነይ የሚል ሀሳብ አቅርቤላት ነበር እና ይሄንን እንዴት በእኔ ትቀልድብኛለህ ወይ? ከኢትዮጵያ ደግሞ ትኬት ለመሆኑ ይላካሉ airplane ትኬት እንዴት እንደዚህ አይነት እና ተጨማሪ እንደውም ኩርፊያ ምክንያት የሆናት ይሄ ነው ብዬ አስባለሁ። ይሄን ሁሉ በመነጋገር በመቀራረብ መፍታት ይቻል ነበር። አለመግባባቱ ነው
አለመግባባቱ ነው ለዚህ ያበቃው ነው።
እውነት ነው።
ስለዚህ መካከላችሁ ምንም አይነት ነገር ቢኖር እናንተ ተቀራርባችሁ ፍቱት። ልጆች ግን በዚህ መካከል የአባት ፍቅር ሳያገኙ መቅረት ስለሌለባቸው እንግዲህ ትፈቱታላችሁ ብለን እናስባለን። ይሄንንም ትመለከታለች ብለን እናስባለን። ያው ብዙ ጥረት አድርገሃል። ይሄንኛው ደግሞ ሌላኛው ጥረትህ ነው። ስለመጣ ታሪክህን ስላጋራህን ያለውንም ነገር ስላጫወትክን እጅግ በጣም ነው የምናመሰግነው። ማለት የምትፈልገው ነገር ካለ ግን እድል ሰጣለሁ።
አመሰግናለሁ። አሁንም በድጋሚ ለማለት የምፈልገው ሰዎች፣ ቤተሰብ በተለይ ሳይፈልጉ የተፈጠሩ ህጻናት ልጆች ካሉ ባለመግባባት የሚፈጠሩ ችግሮች የተለያየ የስነ ልቡና ቀውስ እንደሚያደርሱ ሁላችንም እርግጠኛ መሆን አለብን እና በጋራ ተግባብተን ልጆቻችንን ማሳደግ እንድንችል ተቀራርቦ መነጋገር፣ ችግሮችን መፍታት፣ በተለያየ መልኩ የማይፈታ ችግር አለ ብዬ አላስብም። አለመቀራረቡ አለመግባባቱ ነውና ለዚህ የሚያበቃ ሁላችንም ትዳር ህይወት በተለይ እንደዚህ አለመግባባት ላይ መቀራረብ ቢኖር ችግሮች ይፈታሉ የሚል እምነት አለኝ። አመሰግናለሁ።
ምናልባት ስልክ ማስቀመጥ እንችላለን። አድራሻ ጠፍቶባት ከሆነ ሌላም ነገር ሁለታችሁን የሚያሸማግል ይሄ ጉዳይ እኛ መሀል ገብተንበት ሰላም እንዲወርድ እንፈልጋለን የሚሉም ሰዎች ካሉ ስልክህን ማስቀመጥ ይቻላል?
ይቻላል፣ ይቻላል። አመሰግናለሁ። 251 የኢትዮጵያ ስልክ ነው። 0944 18 87 03 ዮሐንስ።
መልካም፣ አመሰግናለሁ።
አመሰግናለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።